ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ኮት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። ስፖርተኛው ከውድድሩ ታግዷል። የሞተበት ምክንያት ይፋ የወጣም ስፖርተኛ አለ። ተጫዋቾቹ የት ገቡ? የቀድሞ ማንቸስተር ተጫዋችስ ውሉን ያቋረጠው ማን ነው? እኒህን የመሳሰሉ መረጃዎችን ይዘንላችሁ መጥተናል። ከመረጃዎቻችን ጋር አብራችሁን ቆዩ። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። ቢኒያም መሀሪ ከ2024 የዳይመንድ ሊግ ውድድር ውጪ ሆኗል። አትሌቱ ከውድድር ውጪ የሆነው ባጋጠመው ጉዳት ምክንያት በዙሪክና ብራሰልስ የዳይመንድ ሊግ ውድድሮች ውጪ መሆኑን የታወቀው አትሌት ቢኒያም መሀሪ የ2016 ሶፊ ማልት ታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር አሸናፊ አትሌት የነበረ ሲሆን፣ በስፔን ኔርሃ በተካሄደው የኢትዮጵያ የኦሎምፒክ መምረጫ ውድድር የገባበት 26 ደቂቃ ከ37 ሴኮንድ ከ93 ማይክሮ ሴኮንድ ከ20 ዓመት በታች ክብረ ወሰን እንደሆነ ይታወቃል። በሎስ አንጀለስ በተካሄደው የወንዶች 5000 ሜትር የሩጫ ውድድር 12 ደቂቃ ከ54 ሰከንድ ከ10 ማይክሮ ሰከንድ የገባበት የግል ምርጥ ሰዓቱ ነው። ቢኒያም መሀሪ በፖላንድ የ indoor ውድድር የገባበት 3 ደቂቃ ከ34 ሰከንድ ከ83 ማይክሮ ሰከንድ ከ20 ዓመት በታች ክብረ ወሰኑ ነው። የ17 ዓመቱ አትሌት አሰልጣኝ ደግሞ በቅርብ ዓመታት በትራክ ውድድሮች ላይ ተጽዕኖ የጎላው ህሉፍ ይደጎ መሆኑ ይታወቃል። ቢሆንም አሁኑ እንግዲህ ወጣቱ አትሌት ከውድድር ውጭ መሆኑ ታውቋል። ባጋጠመው ጉዳት ማለት ነው። በዙሪክና ብራሰልስ የዳይመንድ ሊግ ውድድሮች ይጠበቅ ነበር አትሌቱ። ያም ሆኖ ውድድሮቹን እንደማይካፈል ነው የታወቀው። ምክንያቱ ደግሞ ጉዳት ደርሶበታል ነው የተባለው። በሌላ ዘገባ አልኢቲሃድ ለአርሰናል ጥያቄ አቅርቧል። የሳውዲ አረቢያው ክለብ አልኢቲሃድ ሊያንድሮ ትሮሳርድን ለማስፈረም ለሰሜን ለንደኑ ክለብ አርሰናል ይፋዊ የዝውውር ጥያቄ ማቅረባቸውን የተገለጸው። አልኢቲሃድ እንግዲህ ለሊያንድሮ ትሮሳርድ ዝውውር 35 ሚሊዮን ዩሮ የዝውውር ሂሳብ ለአርሰናል ማስገባታቸውን የዝውውር ጉዳዮችን የሚዘግበው ጋዜጠኛ ፋብሪዚዮ ሮማኖ ነው ያስነበበው። የተጫዋቹ መልቀቅ በአርሰናል ፍላጎት ላይ የተመረኮዘ መሆኑ የተገለጸ ሲሆን፣ አልኢቲሃድ የሳውዲ አረቢያ ዝውውር መስኮት ከመዘጋቱ በፊት የክንፍ ተጫዋች ማስፈረም እንደሚፈልጉ ነው የተገለጸው። አርሰናል ትሮሳርድን መሸጥ አይፈልግም። የሰሜን ለንደኑ ክለብ አርሰናል ለሊያንድሮ ትሮሳርድ ከሳውዲ አረቢያው ክለብ አልኢቲሃድ የቀረበለትን የዝውውር ጥያቄ ውድቅ ማድረጉ ነው የተገለጸው። መድፈኞቹ በዚህ ሰዓት በአዲስ ተጫዋች መተካት በማይችሉበት ሁኔታ ሊያንድሮ ትሮሳርድን መሸጥ እንደማይፈልጉ ለአልኢቲሃድ ማሳወቃቸው ነው ዘ አትሌቲክስ ያስነበበው። ሊያንድሮ ትሮሳርድ በአሰልጣኝ ሚካኤል አርቴታ ቡድን ውስጥ ትልቅ ቦታ እንዳለው ሲገለጽ፣ ተጫዋቹ በበኩሉ በክለቡ መቆየት እንደሚፈልግ ተናግሯል። ነገር ግን ማምሻውን እየወጡ በሚገኙ መረጃዎች መሰረት ደግሞ አርሰናል ጠቀም ያለ ክፍያ የሚያገኝ ከሆነ ተጫዋቹን አሳልፎ ሊሰጥ ይችላል የሚለውም እንግዲህ በጭምጭምታ እየተወራ ነው። በአንድ ወቅት የእግር ኳስ ኮከብ የነበሩ ተጫዋቾች አሁን የት ናቸው የሚለውን መረጃ ደግሞ በቀጣይ እንፈትሻለን። ስኬታማ የእግር ኳስ ተጫዋቾች ጫማ ከሰቀሉ በኋላ ሕይወታቸውን ከእግር ኳስ ብዙም ሲርቅ አይታይም። በአንድ ወቅት የእግር ኳስ ኮከብ የነበሩ ተጫዋቾች አሁን የት ናቸው? አብዛኞቹ የእግር ኳስ ተጫዋቾች ጫማ ከሰቀሉ በኋላ ሁላችንም እንደምናውቀው በአሰልጣኝነትን ጨምሮ ከእግር ኳስ ጋር የተያያዙ ስራዎችን ሲሰሩ መመልከት የተለመደ ነው። ነገር ግን በአንድ ወቅት በመላው ዓለም አድናቂ የነበራቸው ጥቂት ኮከብ እግር ኳስ ተጫዋቾች ግን ሕይወታቸውን ባልታሰበ ሙያ እየመሩ ይገኛሉ። ከእነዚህ ተጫዋቾች መካከል ፈረንሳያዊው የቀድሞ የማንቸስተር ዩናይትድ አጥቂ ኤሪክ ካንቶና አንዱ ነው። በ1990ዎቹ ኮከብ የነበረው ካንቶና ከእግር ኳስ ራሱን ካገለለበት ጊዜ ጀምሮ በፊልም ሙያ ተሰማርቶ ይገኛል። ሌላኛው የቀድሞ ኮከብ ነገር ግን ሕይወቱ ከእግር ኳስ ውጭ እየመራ ያለው ጣሊያናዊ ሮቤርቶ ባጂዮ ነው። ባጆ የስፖርት አልባሳትን በመሸጥ ሕይወቱን እየመራ እንደሆነ ተገልጿል።
ሌላኛው የቀድሞ እግር ኳስ ኮከብ አሁን ላይ ከእግር ኳስ የራቀው ሰው ላይቤሪያዊ ጆርጅ ዊሃ ደግሞ ሕይወቱን በፖለቲካ እየመራ የሚገኝ ሌላ ኮከብ ተጫዋች ነው። የቀድሞ የሊቨርፑል ተከላካይ ዳንኤል አገር ሲሆን አገር ሕይወቱን የንቅሳት ሙያ እየሰራ ሕይወቱን በመምራት ላይ እንደሚገኝ ይታወቃል። በሌላ መረጃ ስፖርተኛው የሞተበት ምክንያት ይፋ ወጥቷል። ኮትዲቫራዊው የሌስተር ሲቲ እና ሊድስ ዩናይትድ የቀድሞ ተከላካይ ሶል ባምባ ከዚህ ዓለም በሞት መለየቱ ታውቋል። ፓሪስ ሳን ዠርሜን የእግር ኳስ ሕይወቱ የሚጀምረው ሱሌማን ባምባ የእንግሊዝ ፕሪምየር ሊግን ጨምሮ በተለያዩ ሊጎች ስኬታማ ጊዜን አሳልፏል። ከ3 ዓመታት በፊት በካንሰር ህመም ተይዞ በተደረገለት የጨረር ሕክምና ማገገሙ ተነግሮ ነበር። ጫማውን ከሰቀለ በኋላ የቱርኩን አዳናስፖር በቴክኒክ ዳይሬክተርነት ተቀጥሮ እስከ ህልፈተ ህይወቱ ድረስ እያገለገለ ነበር። ከትናንት በስቲያ አዳናስፖር ከማኒሳ ጋር ከመጫወቱ ቀደም ብሎ በገጠመው ህመም ሆስፒታል ገብቶ የሕክምና እርዳታ ቢደረግለትም እንግዲህ ህይወቱን ማትረፍ አልተቻለም። የቀድሞ ክለቦቹ ካርዲፍ ሲቲ እና ሊድስ ዩናይትድ በ39 ዓመቱ ሶል ባምባ ድንገተኛ ሞት ማዘናቸውን የሚገልጽ መግለጫ አውጥተዋል። እንግዲህ ግዙፉ ተከላካይ ሶል ባምባ ለኮትዲቫር ብሔራዊ ቡድን 46 ጨዋታዎችን አድርጎ አንድ ግብ ማስቆጠር የቻለ ተጫዋች ነው። በሌላ በኩል የቀድሞ የማንቸስተር ዩናይትድ ተከላካይ በሳውዲ አረቢያው አልናስር ያለው ኮንትራት ከ12 ወራት ቆይታ በኋላ ስለመቋረጡ ተሰምቷል። አሌክስ ቴሌስ አዲስ ፈተና ለመጀመር በቡድኑ ያለውን ውል ለማፍረስ ተስማምቷል ሲል ጣሊያናዊ ጋዜጠኛ ፋብሪዚዮ ሮማኖ ተናግሯል። ባለፈው ክረምት በ4 ሚሊዮን ፓውንድ የዝውውር ሂሳብ ወደ አልናስር ማምራቱ የሚታወቅ ነበር። ነገር ግን ዘገባዎች እንደሚያሳዩት ከአሰልጣኙ ሉዊስ ካስትሮ ዘንድ ተቀባይነት አጥቷል ተብሏል። በመሆኑም ቴሌስ በሳውዲ ባሳለፈው 14 ወራት 38 ጊዜ ተሰልፎ በሁሉም ውድድሮች 3 ጊዜ ኳስን መረብ ላይ ማሳረፍ ችሏል። አሁን ግን ክለቡን የሚለቅበት ጊዜ መድረሱ ነው የተዘገበው። በሌላ በኩል ክርስቲያን ኤሪክሰን በዩናይትድ እንደሚቆይ ታውቋል። ዴንማርካዊ መሀል ሜዳ ተጫዋች ክርስቲያን ኤሪክሰን በማንቸስተር ዩናይትድ ቤት እንደሚቆይ ወኪሉ አረጋግጧል። ማንቸስተር ዩናይትድ በቀጣይ ተደራራቢ ጨዋታዎች ያሉበት መሆኑን ተከትሎ የጨዋታ ጊዜ የማግኘት እድል እንዳለውና በክለቡ እንደሚቆይ ወኪሉ አስታውቋል። የ32 ዓመቱ የመሃል ሜዳ ተጫዋች ክርስቲያን ኤሪክሰን ስሙ ከኔዘርላንዱ ክለብ አያክስ ጋር በስፋት ሲያያዝ እንደነበር ሁላችንም የምናውቀው ነው። ከሰሞኑ መነጋገሪያ የነበረው ቪክተር ኦሲሜን በበኩሉ ወደ ቱርክ ሊያመራ እንደሆነ ተገልጿል። ከሴሪያው ክለብ ናፖሊ ጋር ያለው ግንኙነት መቋረጡ የተገለጸው ናይጄሪያዊ የፊት መስመር አጥቂ ቪክተር ኦሲሜን ወደ ቱርክ ሊያመራ መሆኑን የተገለጸው የቱርኩ ክለብ ጋላታሳራይ ቪክተር ኦሲሜንን ለአንድ የውድድር ዓመት በውሰት ለማስፈረም ከናፖሊ ጋር ከስምምነት መድረሳቸውን የጣሊያን መገናኛ ብዙሃን ዘግበዋል። የክለቡ ኃላፊዎች በቀጣይ ወደ ጣሊያን አምርተው በቀሪ ጉዳዮችና ተጫዋቹ ጋር እንደሚነጋገሩ ተዘግቧል። ቪክተር ኦሲሜን ከናፖሊ የ2024/25 የውድድር ዘመን ስብስብ መቀነሱ አይዘነጋም። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን ስለነበራችሁ እናመሰግናለን። በሌላ መረጃ ዳግም እስከምንገናኝ ሰላም።